ሩታዬ ማለት ነው። በነገራችን ላይ እንግዲህ አብርሽ በጣም ይቅርታ ብሏል፣ ይቅርታ ጠይቋል። ይቅርታ የጠየቀበት ምክንያት እንግዲህ ሩታ ደግሞ ይሄን ነገር ካሁን በኋላ prank ላትሰራ፣ prank ማድረግ እንደማትችልና በትዳራችን ከገባን በኋላ ይሄ ነገር አይነት መሰራት እንደሌለበትና ይሄ ነገር መሆን እንደሌለበት፣ እንዲሁም ደግሞ ጽጌ ደግሞ እንግዲህ አብርሽና ሩታን ለመለያየት የምትሞክሩ ሰዎች ካላችሁ ካሁኑ ጀምራችሁ ማቆም አለባችሁ። መቼም ቢሆን አይለያዩም እና እኔ ራሱ faint ነቀልኩኝ ብላለች ማለት ነው። እንዲሁም ደግሞ ሀሰን ማለት ነው እንግዲህ ይቅርታ አብርሽ ብሏል። እንግዲህ ወደ ቡታጀራ ተመልሶ ሂዷል ማለት ነው። እሱ ራሱ ፈርቶ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው ውድ ቤተሰቦቼ። እንግዲህ በትናንትና በተቆረጠው ቪዲዮ ያው እንግዲህ አብዛኞቻችን እንግዲህ አብርሽ እንግዲህ በጣም ይቅርታ ሁላችሁንም ይቅርታ እንደጠየቀ እና ይሄ ጥፊውም ደግሞ ጽግዬንም ማለት ነው እንግዲህ አቅምሳት ነበረ። ያው እንግዲህ እግዚአብሔር አውጥቷታል፣ ተመስገን ማለት ነው። አልመታቻትም፣ አክብራታለች። በጣም ደስ ይላል። እና ደግሞ የትኛይቱ ፈርታ ማለት ነው prank ነው እንኳን ሳትላት አመለጠቻት ማለት ነው። እና እዚህ ጋር እንግዲህ መማር አብርሽ ማለት ነው እንግዲህ ማላመጫው ወደ ማጋመጫው አድርገዋለች ማለት ደግ አረገችው። የሆነ ሴቶች እንደዚህ አንዳንዴ ወንድ ጎበዝ፣ ጀግና፣ ኮስተር ቆስጠን ስትሉ ደስ ትሉኛላችሁ። ወንዱ ራሱ ማለት ነው ልክ ይገባል፣ ሄዶ ነው ልክ የሚገባው ማለት ነው። ስለዚህ በአሁኑ ሰዓት የኔ ፍቅር የኔ ውድ ከምትሉት አንድ ጥፊ ብትሰጡት ትክክለኛ የሆነ ህይወትና ትክክለኛ የሆነ ፍቅር ይሰጣል ብዬ አስባለሁ፣ እንደኔ ሳስበው ማለት ነው። ስለዚህ ሁላችሁም ቢሆን ከሩታዬ ተማሩ። ሩታዬ ሁላችሁም እንግዲህ ወዳችሁታል። ትናንትና ከትናንትናው ጀምራችሁ በጣም ነው ደስ ያላችሁና ይሄ ነገር ስላደረገች እንደዚህ ስለመታችሁ እሱ ደግሞ ያው እንግዲህ prank ስለሆነ prank ነው እና ይሄን ነገር ደግሞ ያደረኩበት ምክንያት የራሴ የሆነ ምክንያት አለኝ እና ደግሞ ከእሷም ጋራ ደግሞ ለአሁን ጠርቻት ነው የመጣችው እንጂ 3 ቀን ሙሉ ከሷ ጋራ አልሆንኩም። እኔ የሆንኩት ወንድሜ ጋ ነው። ግን ደግሞ ይሄን ያክል የሆንኩበት ምክንያት ስላናደደችኝ ነው። ካሁን በኋላ ሩታ prank እንደማታደርግና ካሁን በኋላ prank የሆነን በመጥፎ ነገር እንዳታስበኝ ብዬ ነው እንጂ እኔ ከሩታ መለየት ፈልጌ አይደለም። አንተ ደግሞ አብርሽ ደግሞ ማለት ነው ይሄ ታዲያ ምን ችግር አለው? ምን ሩታ እኮ ምን ከጎና አልሄደችም። ልፈትን ፈልጌ ነው አለች አይደለ? አለቀ። ሌላ ነገር መፈተን መፈታተን ያለ ነው። ስለዚህ ልፈትን ፈልጌ ነው ስላለች ብቻ ይሄን ያክል ለቅሶ፣ ይሄንን ያክል ንዴት በሷ ላይ ማድረግ ጥሩ አይደለም። Already አንዳንዴ በሷ ብላው ስለመጣች ሊከብድ ይችላል። ገብቷችኋል? ግን እሱ ጠይቋት ቢሆን፣ እሱ ከራሱ አንደበት መጥቶ ቢሆን፣ ከራሱ እወድሻለሁ፣ አፍቅርሻለሁ፣ ተቀበይኝ ብሏት ቢሆን ይህን ሁሉ ሚዲያውን ቢሆን አይጨናነቅም ነበረ። እሷም ቢሆን ደግሞ እንደዚህ አትንከራተትም ነበረ ማለት ነው። ግን ደግሞ ይሁንና ጥላው ከሄደች ሄደች ነው። በነገራችን ላይ አሁንም ቢሆን ደግሞ ይቅርታውን እንደማትቀበለው እንግዲህ ገና አልተገናኙም። እንግዲህ ነገ አዲስ ቪዲዮ እንጠብቃለን ብዬ አስባለሁኝ እንደኔ ማለት ነው። ጽግዬ ያው እንግዲህ አስባችሁታል ከእሷ ጋር እሷን ያመጣት already አንደኛ ቻናል አዲስ ነው የከፈተችውና ቻናሏን ለማንቀሳቀስና ቻናሏን ለማንሳት ነው። ሲቀጥል ደግሞ prank ነው እሱና እኔ ምንም ግንኙነት የለንም ያው እንግዲህ ለማለት ሞክራለች። ግን ደግሞ ከተማታ በኋላ ማለት ነው ከእሷ ጋር ብዙ ተጨቃጭቀዋል። ከኔ ጋራ ነው አንቺ ስላልያሽው ነው እና ከኔ ጋር መሆን ይፈልጋል። ስለዚህ አሁንም ቢሆን አታገኘውም ምናምን ብላት ነበረ። ያው ልትመታት ነበረ፣ ግን ያው አክብራታለች። የእውነት በጣም ትዕግስተኛ ናት ብዬ ነው የማስበው እኔ እንደራሴ ማለት ነው። እኔ በሆን faint ነበር የምነቅለው፣ እንኳን አይደለም ቀርቶ ማውራት ይቅራችሁና ማለት ነው። ማየትም አልፈልግም። ማንኛውም ሰው የምፈልገውን ሰው ያ ሰው እንዲያወራው እንኳን አይደለም ቀርቶ በዚህ ያንን ያክል ከሷ ፊት እንደዛ ማቀፍ፣ እንደዛ ማሻሸት፣ እንደዛ መሳም የማይታሰብ ነው እና ትዕግስተኛ ናት። ገብቷችኋል? ይሄን ነገር ደግሞ አንተ በጣም ከባድ ቀላል prank ማድረግ ነበረብኝ። ይሄ ከባድ prank ነው። አልፈልግሽም። እሷ እኮ አንተ እሷ የማትፈልግህብህን አስመስለህ ነው የሄድከው ማለት ነው። በነገራችን ላይ እሱ ምን እንዳለ መጀመሪያ ልፈትንህ ሞክሬ ነው አለችው አይደለ? ልፈትንህ ሞክሬ ነው ካልሽኝ ይዞ ሴት ይመጣል እንዴ? ያውም ሊፈተን ሲሞከር ኮስታራ ጎበዝ ሆኖ ሊፈተን የሞከረበትን መንገድ ሰብሮ መሄድ ነው እንጂ ሌላ ሴት ጋር ተጀናጅኖ ሌላ ወንድ ሴት ጋር ይዞ መምጣት ጥሩ አይደለም።
እንደዚህ አታድርግ ማለት ነው። ሁሉም ሰው ይወዷታል በነገራችን ላይ እሷ፣ ምክንያቱም ያንን መናገር የማትችለውን ነገር እሷ ስለተናገረች የብዙዎች ተምሳሌት የሆነች የብዙዎች ሀሳብና በንግግራቸው ወይም ደግሞ በአይምሯቸው ያለውን ነገሮች ስለምትናገር ለዛ ነው አንተም እንደዚህ የተንቀባረርክባት ብዬ አስባለሁ። ያው እንግዲህ እና ሀሰንም እንግዲህ ደግሜ ወደ ቡታጀራ አልመለስም፣ አንተ ይሄ ነገር prank ካልሆነ እንደዛ በጥፊ ማላገጫም ወደ ማላመጫ ያደረገችህ ደግ አድርጋለች። ይህ ሁሉ በእኔ ነው የሆነ። አሁንም ደግሞ በድጋሚ ይቅርታ ካጠፋሁኝ ካላጠፋሁኝም ደግሞ ሩታን ይቅርታ እንድትጠይቃ ትፈልጋለሁኝ ብሎ እንግዲህ ሀሰንዬ እንግዲህ ሸሽተዋል። እንዴ ነገር ማብረድ አንዳንዴ ደስ ይላል፣ የእውነት ለመናገር ማለት ነው። ነገር አብርሽም ተነስቶ ነገር አበርዳለሁ ብሎ ነገር አቃጠለ ማለት ነው። የሀሰን ይሻላል። ሀሰንዬ 8 ቀን ወደ ቡታጀራ ተቀመጥና ተመለስ ማለት ነው። ምክንያቱም ነገር አታብዙ፣ ነገር አታባዙ። ይቅርታ አድርግላት በቃ አድርጉለት በቃ prank ነው አደለ? ይሄ ነገር ያወራችሁት፣ የሰራችሁት፣ ያደረጋችሁት ነገር ሁሉ prank ነው። ስለዚህ እሱ ደግሞ ይቅርታ አድርግልኝ እኔ ደንግጬ ነው የመጣሁት ብሏል እንጂ ሀይሜ ናፍቃችሁ ነው የመጣችሁት እርግጠኛ ነኝ ማለት ነው። ግን እናንተ ደንግጬ ነው አብርሽ ይመታኛል ወይም ደግሞ አብርሽ የሆነ ነገር ያደርገኛል፣ አብርሽ ይቆጣኛል ብዬ ነው እኔ ተመልሼ የመጣሁት እንጂ አሁንም ደግሞ ወደዛ ስንሄድ እኛ እሷ prank ካልሆነ ይሄ ነገር ምር ካልሆነ እንዴት ነው ምር የሚሆነው እናንተ ስታስቡ ሁላችሁም ማለት ነው። ግን እሷ በመማታቷ እንደዛ በማድረጓ በጣም ጎበዝ ነች፣ በጣም አሪፍ ነች፣ ጥሩ አድርጋለች ጥላ መሄዷ ማለት ነው። ግን አንዴ ከአይምሮዋ ከወጣ ይሄ ነገር የተናደደችበት ነገር በቃ ይሁን እንደዚህ ይሁንም ብላ ምንጥቅ ብላ ከሄደች አያገኛትም ማለት ነው። ግን አብርሽም የተናገረው ነገር በትዳር ላይ ይሄ ነገር እንዳይፈጠር ፈልጌ ነው እና ለሁላችሁም ትምህርት ይሆናል ብዬ ነው። ብትሬን ደግሞ የቀመስኩትም ችግር የለውም ያው አሞኛል፣ ምንም ማድረግ አይቻልም። በጥፊ መታኛለች። የመታችኝበት ምክንያት እንግዲህ ምንም ማድረግ አልችልም፣ በራሴ ስራ ነው። ይጸጽታትና ይቅርታ እንደምጠይቀኝ እርግጠኛ ነኝ። ታለሳለች። እስካሁን ድረስ በጥፊ ስለመታችኝ እያለቀሰች ይሆናል፣ በጣም ተጸጽታ ይሆናል ብሏል ማለት ነው። ችግር የለውም። ለማንኛውም ዋናው ነገር prank መሆኑ ነው ትልቁ ነገር ከምንም በላይ። እንኳንም prank ሆነላችሁ። እኔ prank ስለሆነ ደስ ብሎኛል። ሲጀመር እቺ ማንኛቸውም prank ካልሆነ ይችና ይቺ አብርሽና ይቺ በነገራችን ላይ የሚያገናኛቸው ነገር የለም። እሷ ልጅቷ ራሱ በጣም ተብረከረከች ማለት በጣም ነው የደነገጠችው። የሌላ አስደንግጣታለች። ጎበዝ በርቱ፣ ወዳችኋለሁ። ደህና ሁኑልኝ። Bye bye።